አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። ወይዘሮ ፀሐይ ወርቅ ዳርጌ ልጅ ኢያሱ ከሥልጣን በመነሳታቸው ስላዘኑ አልጋ ወራሽ ተፈሪ መኮንንን ለማስገደል ዕቅድ አወጡ። በዕቅዳቸው መሠረትም የልጅ ኢያሱ አገልጋይ የነበረን መሐመድ አባ ሻንቆ የሚባለውን በጠመንጃ ተኳሽነቱ የሚታወቀውን አልጋ ወራሽን ተኩሶ እንዲገድል በገንዘብ ገዙት። አባ ሻንቆን ደግሞ በመተኮስ አልጋ ወራሽን ግንባራቸውን ብሎ እንዲገድል አስማሙት። አባ ሻንቆም እርሱን ለኔ ተዉት፣ መሃል ግንባራቸውን ለሁለት እከፍለዋለሁ፣ ግንባራቸው ባይሆንልኝ ደረታቸውን ብዬ እጥላቸዋለሁ በማለት አልሞ ተኳሽነቱን አረጋገጠላቸው። ለግድያው የሚሆን ክፍያ 4,000 ብር እንዲዘጋጅ አባ ሻንቆ ተናገረ። ወይዘሮ ፀሐይ ወርቅም አንተ ግደል እንጂ ለብሩ አታስብ ብለው ተስማሙ። አባ ሻንቆ አልሞ ተኳሽነቱን ለማሳየት እንጦጦ ተራራ ላይ ወይዘሮ ፀሐይ ወርቅ ባሉበት የምትበረውን ወፍ መትቶ ሲጥል አሳያቸው። ይሄኔ ወይዘሮ ፀሐይ ወርቅ ሻንቅዬ ይሄንን ላልጋ ወራሽ ግንባር ተጠቀምበት አሉት። አባ ሻንቆ በዚህ አላቆመም። ዛፉ ላይ የቆመውን አሞራ ብትንትኑን ሲያወጣ አሳያቸው። ይሄን ጊዜም ወይዘሮ ፀሐይ ወርቅ ሻንቅዬ በዚህ አይነት የአልጋ ወራሽን ደረት መታ አሳየኝ አሉት። አባ ሻንቆ ሁሉን ነገር ለኔ ተውት አላቸው። ተስማሙ። አባ ሻንቆ የግድያው ቀን እስኪደርስ እየተቀለበ ተቀመጠ። በመጨረሻም በተቆረጠው ቀን መላ ተዘየደ። ወይዘሮ ፀሐይ ወርቅ ዳርጌ እኔ እጄ የለበትም በማለት በዶክተር ላምቤ ሆስፒታል ወይም በዛሬው የካቲት 12 ሐኪም ቤት ታመው እንደተኙ ላልጋ ወራሽ ተነገራቸው። ወይዘሮ ፀሐይ ወርቅ ዳርጌንማ እጠይቃለሁ ብለው ቀጠሮ ያዙ። በዚህ ቀጠሮ ቀን አባ ሻንቆ ሁነኛ ቦታ ይዞ ተቀመጠ። ዲሞፍተር ጠመንጃውን አጉርሶ ከጧት እስከ ማታ አልጋ ወራሽን ይጠብቅ ጀመር። በዕለተ ሐሙስ ረፋድ ላይ አልጋ ወራሽ በበቅሎና በአጀብ ሆነው ወደ ላምቤ ሐኪም ቤት ወይዘሮ ፀሐይ ወርቅን ለመጠየቅ ሲመጡ ተመለከተ። አባ ሻንቆ በዲሞፍተሩ ቀዳዳ ተመለከተ። አልጋ ወራሽን አያቸው፣ ተመለከታቸው። ዓይን ውስጥ ገቡለት። እርሳቸውን ከገደለ የሚቀበለውን 4,000 ብር አስታወሰ። ወይዘሮ ፀሐይ ወርቅ ዳርጌ ደግሞ ልጅ ኢያሱን ተከትለው ሥልጣን ከያዙ እርሱም የሆነሽ ቦታ እንደሚያገኝ አረጋገጠ። አነጣጠረ። አልጋ ወራሽ ቀስ እያሉ እየመጡ ነው። እርሱም እየተከታተላቸው ነው። አባ ሻንቆ አነጣጠረ። አሁን የመጨረሻው ነው አለ ለወይዘሮ ፀሐይ ወርቅ ዳርጌ ወፏን እንዴት እንደመታ አሞራውን እንዴት ብትንትን እንዳደረገ አሳይቷቸዋል። አሁን ደግሞ በአሞራና በወፍ የጀመረውን በሰው ላይ ሊተገብረው ተዘጋጅቷል። አባ ሻንቆ አነጣጠረ። በአልሞ ተኳሽነቱ ማንም የመሰከረለት ነው። አልጋ ወራሽ ባይኑ ገብተዋል። አሁን ከእርሱ የሚጠበቀው ቃታውን መሳብ ብቻ ነው። ዲሞፍተሩን አስተካከለ፣ ባይኖቹ አለመ።
ቃታውን ሳበ። ጥይቱ ግን ከሸፈበት። አባ ሻንቆ ደነገጠ። በዚያን ጊዜ እጄ ተንቀጠቀጠ፣ ሰውነቴም ፈራብኝ፣ እጅግም ተጨነቅኩ አለ። ከዚያ በኋላ ቃሉን ሲሰጥ አባ ሻንቆ በዚህ ድርጊቱ ጥቆማ ተደርጎበት ተይዞ ታሰረ። መስከረም 8 918 ዓመተ ምህረት ዓርብ ከልዑል አልጋ ወራሽ ችሎት ቀረበ። አባ ሻንቆ ተናገረ። አልጋ ወራሽ አባቴ፣ እኔ እርሶን ለመግደል አስቤ አልነበረም። ነገር ግን የሰው ምክር እርሶን እንድገድል አመጣኝ። እጄ ግን እምቢ አለኝ። የዚያን ጊዜ ብገሎት እችል ነበር። ይኸው ተርፈው እርሶም እኔን ገዳዮን እያዩኝ ነው። ፍርዴን ያቀሉልኝ አላቸው። አባ ሻንቆ ይህን ቢልም ፍርድ ተሰጠ። የሞት ፍርድ ተፈረደበት። ንብረቱ ተወረሰ። በኋላ ልዑል አልጋ ወራሽ የሞቱን ፍርድ በምህረት አስቀርተው በእስራት ብቻ ቀጡት። አባ ሻንቆ አልሞ ወፍ መታ፣ አልሞ አሞራ መታ፣ አልሞ ግን ሰው ሳይመታ ሞት ተፈርዶበት የሞት ፍርዱ በዕድሜ ልክ እስራት ተቀየረለት። ውድ የአዲስ 1879 አድማጮች፣ ሁሉን ነገር በአስተውሎት ካልሠራነው አደጋ አለው። ሰዎች አድርጉ የሚሉንን የጥፋት ነገር ከማድረጋችን በፊት ቆም ብለን እንመርምር። ሰዎች ለራሳቸው ጥቅም ሲሉ የማያደርጉት ነገር፣ የማይቆፍሩት ጉድጓድ የለም። እነርሱ ጉድጓዱን አልፈው ለመሻገር ሲጥሩ ምንም የማያውቀውን ግን ጉድጓድ ውስጥ ከተው እነርሱ ያልፋሉ። ስለሆነም ነገሮችን በጥንቃቄ እንመልከት። ይህንንማ መቻጣ ነው። ሁሉን ነገር እያስተዋልን እየተገነዘብን ሥራችንን እየሠራን እዚህ ደርሰናል። የነገውን ደግሞ እርሱ ያውቃል ብለን እየተጓዝን እንገኛለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንሥራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙን የሚያዙ። ይህን ታሪክ ሰምተው ዛም እንዳይሉ ለወዳጅ ዘመደው ያጋሩ። እርሰው በነካጆ ዘ የሚለውን የጣት ምልክት እነካ እነካ ማድረግን እንዳይዘነጉ ከልብ እናመሰግናለን። በቀጣይ ታሪክ እንገናኛለን። ባርኔጣችንን ከፍ አድርገናል። ምስጋናችንን ከልብ አቅርበናል። እናመሰግናለን።
አዲስ 1879።